ፋኑና።
ኣለውና፣ ዝምርዓዉ ኣለውና።
ዓዲ ሓሊል።
ኣብና ዛይና።
ዝቕሽሹ ኣለውና፣ ዝዛቕኑ ኣለውና።
ዓዲ ሓላለይ።
ቀልጢፍኪ ፋኑና።
ዝቕሽሹ ኣለውና፣ ዝዳቕኑ ኣለውና።
ዓዲ ሓላለይ።
ኣብና ዛይና።
ዝዛቕኑ ኣለውና፣ ዝዝምሩ ኣለውና።
ዓዲ ሓላለይ።
ኣብ ዛይድና፣ ኣብ ዛይድና።
ዓዲ ሓላለይ።
ኣብ ዛይድና፣ ኣብ ዛይድና። ማርያም፣ ማርያም፣ ማርያም።
ማርያም።
መብርሂት ሰላም።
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 ጋብር፣ ጋብር፣ ጋብር።
ጋብር።
መንገዲ ሓብር።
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 ጊዮርጊስ፣ ጊዮርጊስ፣ ጊዮርጊስ።
ጊዮርጊስ።
ህዝብኻ ቅድስ።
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 ሳምራ፣ ሳምራ፣ ሳምራ።
ሳምራ።
ተኣምር ጌራ።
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 ኣባ፣ ኣባ፣ ኣባ።
ኣባ።
ባርኾልና ኣባ።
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 ኣባ። ኣባ።
ባርኾልና ኣባ።
ኣባ።
ባርኾልና ኣባ።
ኣባ።
እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ እየጋበዝኩ፣ ለቻናሉ አዲስ የሆናችሁ like፣ subscribe፣ share በማድረግ ለሌሎች ጓደኞቻችሁ እንድታደርሱና ቅዱሳት መካናትን በያለንበት ሆነን አብረን እንድንጎበኝና በረከትን እንድንሳተፍ ጋብዛችኋለሁ። ዛሬ እንግዲህ የካቲት 16 እመቤታችን እግዝእትነ ማርያም ኪዳነ ምሕረት በጎልጎታ በጸለየችው ጸሎቷ ከጌታዋ እና ከልጇ ከኢየሱስ ክርስቶስ ዘንድ በተቀበለችው ቃል ኪዳኗ በግብፅ ያገኛትን መከራ እያሳሰበች፣ በሄሮድስ እና በወታደሮቹ ልጄን ይወስዱብኛል እያለች እያዘነች ባለቀሰችው ለቅሶ፣ በሐዘኗ በበረሃ በስደት በራብና በጥም መንገላተቷ እና ጌታችን ኢየሱስ ክርስቶስ በዕፀ መስቀሉ ላይ በተሰቀለበት ሰዓት እያየች በመስቀል ልጇ በመሰቀሉ እና የልቧ መሰበርን እና ደግሞ ጌታችን ኢየሱስ ክርስቶስ ዓይኗ እያየ በጦር ሲወጉት ጎኑን እያየች፣ በአምስቱ ችንካሮች ሲቸነክሩበት እያየች፣ ይህንን ሁሉ እና ይህንን በመሳሰሉት ሁሉ ልጇን ጌታችንን ኢየሱስ ክርስቶስን በተማጸነችው በሰኔ በጎልጎታ በጸለየችው ጸሎት በገባላት ቃል ኪዳን ዕለት የካቲት 16 ነው ምን ዛሬ እና በዚህ ቤተክርስቲያን ነው የምንገኘው። የኛው ቤተክርስቲያን የተሰየመው በአባ ብሾይ ነው። አባ ብሾይ ማለት የጌታችን፣ በምስሉ ላይ እንደምታዩት የጌታችን ኢየሱስ ክርስቶስን እግርን ያጠቡ፣ በትከሻቸው የተሸከሙ አባት ናቸው። በጣም ትልቅ አባት ናቸው። በቤተክርስቲያናችን ታሪክ ወዲናትሩን በሚባል ቦታ ቤተክርስቲያናቸው ታንጾ ይገኛል። በቀጣይ አብረን የምናየው ይሆናል ማለት ነው። ረድኤት በረከታቸው ይደርብን። በዚህም ቤተክርስቲያን ውስጥ በመላው ዓለም ፖርት ሳይድ ማርያም ወይንም ዘይት አፍላቂዋ ማርያም በመባል የምትታወቀው የኪዳነ ምሕረት ተአምረኛ ስዕለ አድኅኖ፣ ዘይት የምታፈሷ የኪዳነ ምሕረት ስዕለ አድኅኖ በዚሁ ቤተክርስቲያን ውስጥ ትገኛለች። ይህችም ስዕለ አድኅኖ 32ኛ ዓመቷን በዚሁ ዓመት አክብራለች። ያለማቋረጥ እስከዛ ስለ 32 ዓመታት ከስዕለ አድኅኗ ቅዱስ ዘይት እየፈሰሰ 32 ዓመታትን አስቆጥራለች ማለት ነው።
የዚችን ስዕለ አድኅኖ ታሪክ ወደ በኋላ ላይ አብረን የምናየው ይሆናል እና በዚህ ቤተክርስቲያን ውስጥ የተለያዩ የብሉይና የአዲሳትን የሚሰብኩ ስዕለ አድኅኖች ባማረ በተጌጠ መልኩ ቀርበው እናገኛለን ማለት ነው። እንግዲህ ያው ቅዳሴያችንን ከጨረስን በኋላ አሁን እየሄድን ያለነው ወደ ስዕለ አድኅኖዋ የምታፈሰው የኪዳነ ምሕረት ስዕለ አድኅኖ ጋር ነው እና ስለዚህ የኪዳነ ምሕረት ስዕለ አድኅኖ ስናነሳ መጀመሪያ ያለብን ተሶኒ ሳሚያ የምትባል አንዲት መነኩሴት አለች። የእሷን ታሪክ ማየት ግድ ይለናል ማለት ነው። ወይዘሮ ሳሚያ ዮሴፍ ቫስሊዮስ የተወለደችው መስከረም 1 ቀን 1943 ዓመተ ምህረት ነው። በመንፈሳዊ ሕይወቷ በጣም ደካማ ከመሆኑ አንጻር ወደ ቤተ ክርስቲያን በመሄድ በቅዳሴው፣ በጸሎት የክርስቶስን ስጋና ወደሙን ለመቀበል እንደ ሌሎች ግብፃውያን ክርስቲያኖች ለመኖር አልታደለችም ነበር። ወይዘሮ ሳሚያ በሕይወት ዘመኗ ሁሉ ወደ ቤተ ክርስቲያን የሄደችው ልጇን ክርስትና ስታስነሳ ነበር። የበጎ ነገር ጠላት በሆነው በዲያብሎስ እስራት ተይዛ ለ20 ዓመታት ያህል ሲጋራን በማጨስ ኖራለች። ዓለማዊ ትምህርቷን በሚገባው መልኩ ስላልተከታተለች መጽሐፍ ማንበብ የማትችል ሲሆን አባታችን ሆይ ብላ መጸለይ፣ በትምህርተ መስቀል ማማተብ የማትችል ናት። በአጠቃላይ ስለ ክርስትና ሕይወት ምንም እውቀት አልነበራትም። ሆኖም ግን ልጇ ቫዮሊን በጸሎት ትተጋለች። በዓመት ውስጥ ያሉትን አጽዋማት ሁሉ ያለማቋረጥ ትጾም ነበር። በልጇ የንስሐ አባት በቄስ ጳውሎስ አማካኝነት በቤቷ ብዙ ጊዜ እሷን ለመምከር ከተመላለሱ በኋላ ልቧ በመሰበሩ ንስሐ ገብታለች። የንስሐዋ እንባ በጸጸት በጉንጮቿ ይፈስ ነበር። ቅዱስ ሥጋውን ክቡር ደሙን ስትቀበል በጣም ታለቅስ ነበረ። ከቀደሞቹ ወዳጆቿ ከራቀችና የልብስ መሸጫ ሱቋን ካቆመች በኋላ የዘውትር ተግባሯ መጾም፣ መጸለይ፣ ቅዳሴ ማስቀደስ፣ የማቶን ጉባኤና በየሳምንቱ በአባ ቴዎድሮስ በሚዘጋጀው ጉባኤ ላይ ትካፈል ነበረ። ቅዳሴውና ተሰጦን፣ ጸሎቱን፣ መዝሙራቱን እንዲሁም የቅዱሳንን ታሪክ በቃሏ አጠናች። ነገር ግን ይህንን በምታደርግበት ሰዓት የበጎ ነገር ጠላት የሆነ ጠላት ዲያብሎስ ለ20 ዓመታት ሲጋራ ማጨሷን ምክንያት በማድረግ ወይንም ሰበብ በማድረግ የአንጀት ህመም፣ ደም ማስተፋት፣ ደረቅ ሳል፣ የአየር ቱቦች እያጠበበና ትንፋሽ እያሳጠረ ያሰቃያት ነበረ። ከብብቷ ስር እጢዎች አበጡ፣ ከጡቷ ደም ይፈስ ነበር። በተለያዩ የሕክምና ተቋማትና ዶክተሮች ከታየች በኋላ በስተመጨረሻ ጡቷ እንዲቆረጥ ተወሰነ። ከዚያም ወደ አባ ቴዎድሮስ ስትሄድ ካጽናኗትና ጸሎት ካደረጉላት በኋላ እመቤታችንን እንደምትወዳት ያውቁ ስለነበር የኪዳነ ምሕረትን ስዕለ አድኅኖ በምስሉ ላይ የምትመለከቱት አይነት ያለበትን የአንገት ሐብል ስጦታ ይሰጧታል ማለት ነው። ወቅቱም የአብይ ጾም መጀመሪያ ሳምንት ነበረ። ወይዘሮ ሳሚያም ከአባ ቴዎድሮስ ዘንድ ቡራኬ ከተቀበለች በኋላ ወደ ቤቷ ከተመለሰች በኋላ ወደ ካይሮ ሄዳ ቀዶ ጥገናውን ለማድረግ ዝግጅት ላይ እያለች የአባ ቡላ ሳይዲ ባለቤት ወይዘሮ አሚራ ለሳሚያ ደውላ በእነርሱ ቤት እንድታድር ትጠይቃታለች።
ቪዲዮ ስለሆነ ብቻ ነው የምፖስተው ስለሆነ ነው አውቄ ነው እንደዚህ የቀረብኩት። ልትነሱ ነው? እሺ፣ አንዴ ይቅርታ።
እሷም ተስማምታ ወደ አባ ቡላ ሳይዲ ቤት ለማደር ትሄዳለች።
እሺ
ወይዘሮ ሳሚያም ወደ አባ ቡላ ሳይዲ ቤት ስትደርስ ልክ እንደ ቤተ ክርስቲያን መዓዛ ልዩ ሽታ ይሸታታል ማለት ነው፣ የዕጣን ሽታ።
ትችያለሽ፣ ታውቂያለሽ። እሺ፣ አመሰግናለሁ።
ከዛ ለባለቤታቸው ለወይዘሮ አሚራ የዕጣን በኩር ሽታ ይሸተኛል ብላ ትነግራቸዋለች። ግን በሰዓቱ ምንም አይነት ዕጣን አልተጨሰም ነበር ማለት ነው። ከዚያም ያሉበትን ሁኔታ አውርተው ጸሎት አድርገው ይተኛሉ ማለት ነው። ሁሉም ከተኙ በኋላ ሌሊት 7 ሰዓት ተኩል ላይ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ለወይዘሮ ሳሚያ ትገለጽላታለች ማለት ነው። እና አሁን የማቀርብላችሁ ራእይ ያየችውን ማለት ነው፣ ራሷ በቃሏ የተናገረችውን እንዲህ እንደሚከተለው አቀርብላችኋለሁ። አምላክን የወለደች ድንግል ማርያምን አየዋት። ልብሷ በሰማያዊና በነጭ ልብስ ነበር የለበሰችው። ጸጉሯ አይታይም ነበረ። ልክ መነኩሴዎች እንደሚያደርጉት ጸጉሯ በተሸፍና ነበር። ልክ በዚህ ስዕለ አድኅኖ ላይ እንደምንመለከተው አይኖቿ በጣም ሰማያዊ ናቸው። መልኳም በጣም ውብ ከመሆኑ የተነሳ በቃላት እኔ ልገልጸው አልችልም። እጅግ በጣም በጣም ውብ ናት። ከዛም በኋላ ከእሷ ጋር አንድ ሴት አዛውንት ነበረች። ትልቅ ውብ አትክልት ቦታ ወዳለው ቦታ ሄድን። እየተጓዝን ሳለ በአትክልቱ ስፍራ ፊት ለፊት ቤተክርስቲያን ነበረች። አንድ ትልቅ አዛውንት በዚያ ተቀምጦ ነበረ። እኔም አብራችሁ ውሰዱኝ፣ አብራችሁኝ ውሰዱኝ አልኳት። ከዚያም ይዘውኝ ሄዱ። እነሱ ግን ሲራመዱ መሬት አይነኩም ነበረ። በአጠገባቸው ላይ ምንም መሬት የለም ነበር፣ አየር ላይ ነበር የሚሄዱት። ከዚያም ወደዚህ ወደ አማረው ወደ አትክልት ስፍራ ውስጥ ገባን እና አንዳንድ የተዘጉ በሮች ነበሩ። እሷ ግን በሮቹ ውስጥ ሳትከፍታቸው ገባች። እኛም ወደ ውስጥ ገባን። ክፍሉ በጣም ያምር ነበር፣ ለመግለጽ ቃላት የለኝም። ከዚያም በአማረ አልጋ ላይ አስተኙኝ። እኔም ፈራው አልኳት። እሷም አትፍሪ አለችኝ። በዚህ ሰዓት ሰማዕቱ ቅዱስ አባ ኖብ ከሰማይ ሲወርድና ከእመቤታችን ጎን ቆሞ አየሁት። እኔም እጆቼን ዘረጋው ልክ ክርስቶስ በመስቀል ላይ እጁን እንደዘረጋው እና በሩ ላይ ሲጠብቅ የነበረው ሽማግሌ ሰውዬ እና ከእሷ ጋር የነበረችው አዛውንቷ ሴት ግራና ቀኝ እጄን ያዙኝ። ወጣቱ ልጅ ቅዱስ አባ ኖብ ለቅድስት ድንግል ማርያም አንድ ነገር ሲሰጣት አየው። ነገር ግን ምን እንደሆነ አላወቅኩም። ወዲያው ብዙ እመም ተሰማኝ፣ በጣም የሚያቃጥል ስሜት። እናም በዛ ስቃይ እና ማቃጠል እጄን ደረቴ ላይ አስቀመጥኩት። ከዛም ያም ሽማግሌ ሰውዬ እጄን 3 ጊዜ ነካ ነካ አደረገኝ። እናም ቅድስት ድንግል ማርያምን ይህ ሰውዬ ማን ነው ብዬ ጠየቅኳት። እሷም የቤተ ክርስቲያኑ ጠባቂ ነው አለችኝ። እኔም የምገለገልበት ቤተ ክርስቲያን የአባ ብሾይ ቤተ ክርስቲያን ነበረ። እሷም እሱ ነው የቤተ ክርስቲያን ጠባቂ እሱ ነው አለችኝ። ከዚያም ቅድስት ድንግል ማርያም አይኖቿ በሰፊው ተከፍተው ስለነበር አይኖቿን በግልጽ ለማየት እስከምችል በትኩረት እየተመለከተችኝ ነበረ እና ማልቀስ እስከጀመርኩበት ደረጃ ድረስ እጄን በጣም አጥብቀው ያዙኝ። ከዚያም በድንገት ሁሉም ተሰወሩ። ወዴት እንደሄዱ አላወቅኩም። ከአጠገቤ አጣዋቸው። የአምላክ እናት ድንግል ማርያም እና እኔ ብቻ ነበር የቀረ ነው። እሷም ሁሉንም ነገሮች ወደ ዘይቱን ማርያም ውሰጂ አለችኝ። በግንባሬ ላይም የመስቀል ምልክት አደረገችብኝ። የልጄ በረከት ይደርብሽ ብላኝ ተሰወረችኝ። በዚያው ቅጽበት ከበሽታዬ ሁሉ ተፈወስኩኝ። ሲነጋም አባ ቡላ ሳይሊ ባለቤታቸውን ቀስቅሰው ዛሬ ሙቀቱ አላስተኛኝም ነበር፣ ደግሞ ግቢያችን ከትላንት ጀምሮ በልዩ መዓዛ ተሞልቷል። ሌሊት ደግሞ ብሶበት ነበረ። እንግዳችንም ሳያማት አይቀርም። ሌሊት ስታቃስት ድምጿን እየሰማው ነበረ። ተነሽና እንያት ተባብለው ወደ ወይዘሮ ሳሚያ ክፍል አመሩ። ወደ ክፍሉ ሲገቡ የወይዘሮ ሳሚያ ደረቷ፣ ልብሷ፣ አንሶላዋ ደም ረሷል። ወለሉ ላይ የተቆራረጠ ጮማ የሚመስል ስጋ ወድቆ ይታያል። ካህኑና ሚስታቸው መብረቅ እንደመታቸው ደርቀው ቀሩ። ወይዘሮ ሳሚያም እመቤቴ ከኔ ጋር አደረች፣ ድንግል ማርያም ፈወሰችኝ፣ የአምላክ እናት ፊቷን አየው አለች። አባ ቡላ ሳይዲም እየመላለሱ ምስጋና ለአምላክ ምሕረቱ ለዘላለም ነውና ይላሉ። ሳሚያና ባለቤታቸውም እየተቀበሉ አሚን አሚን እያሉ እግዚአብሔርን አመሰገኑ።
ቀዶ ጥገናው ከተደረገላት በኋላ ታምራቱ በመላው ዓለም ተወራ። ከጥቂት ቀናት በኋላ የበጎ ነገር ጠላት የሆነ ዲያብሎስ ያደረበት ሰው፣ እሷን አይቷት የማያውቅ ዶክተር ጋዜጣ ላይ እንዴት እንዴት እንዲህ ትላለች፣ ቀዶ ጥገናውን ያደረግኩላት እኔ ነኝ ብሎ የሐሰት መረጃ ይወጣል። በዚህ ሰዓት በብዙ ሰዎች ጥርጣሬን ይፈጥራል ማለት ነው። በዚህ ጊዜ ወይዘሮ ሳሚያ ታዝንና እመቤታችንን እሷ ቤት ባለቻት የእመቤታችን የኪዳነ ምሕረት ስዕለ አድኅኖ ፊት እያለቀሰች ትለምናታለች ማለት ነው። እመቤታችንም ትገለጽላታለች ለሳሚያ በተፈጠረው ነገር መናደዷን፣ እግዚአብሔር እንደተቀበላት እና እኔም ጸሎትሽን እንደሰማው ሁሉም ሊያይ እና ሊሰማው የሚችል ታምራትን ወይንም ምልክትን እንደምታሳያት ቃል ነግራት አዛኝት የሆነች እመብርሃን አጽናንታት ከእሷ ትለያለች ማለት ነው። ከዚህ ጊዜ በኋላ ነበረ አሁን እዚህ ላይ በምታዩት ግንባሯ ላይ የመስቀል ምልክት ያደረገችባት ነው። ከእጇ ላይ ቅባ ቅዱስ መፍሰስ ይጀምራል ማለት ነው። እና ቤቷ ላይ ትጸልይባት የነበረችው የኪዳነ ምሕረት ስዕለ አድኅኖም ቅባ ቅዱስ ማፍሰስ ይጀምራል ማለት ነው። በዚህ ሰዓት የጠላት ምክሩ ተሽሮ ሁሉም ሰው በሚያየው መልኩ ከእጇ ላይ ቅባ ቅዱስ ይፈስ ነበረ። ከስዕለ አድኅኖዋም ላይ ቅባ ቅዱስ ይፈስ ነበረ። አሁን ይሄኛው ፎቶ ላይ የምታዩት ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እሳቸውን ሲያመነኩሷት ነው ማለት ነው። ከዚህ በኋላ ነበር ተሶኒ ኤልሳቤጥ ተብላ የተሰየመችው ማለት ነው። ከዚህ በኋላ አሁን በስዕሉ ላይ እንደምታዩት ከእጇ ላይ ቅባ ቅዱስ ይፈስ ነበር ማለት ነው። እና በእቃ እያደረጉ በኩባያ ነገር ይሰበስቡትና ያው ቤተክርስቲያኑ ያለው የራሱ ቅባ ቅዱስ አለ። አንድ ላይ ከእጇ ላይ ከፈሰሱ ጋር እየደባለቁ ለምዕመኑ በፕላስቲክ ነገር አለች ቅባ ቅዱስ እንዲታደል ማለት ነው። እመቤታችን ትነግራታለች ማለት ነው። አሁን እንዲህ የምታዩት ከእጇ ላይ ቅባ ቅዱስ ይፈሳል። ይህም የሚፈስበት ብዙ ጊዜ ያህል ቆይቷል በወቅቱ። እና በደንብ ደግሞ የሚፈስበት የነበረው ካስቀደሰችና ስጋው ደሙን ከተቀበለች በኋላና የምህላ ጸሎት ማታ ከተደረገ በኋላ በጣም ሁሉም ሰው ሺዎች እስኪያየው ድረስ በቃ እንዲህ በምታዩት መልኩ ከእጇ ላይ ቅባ ቅዱስ ይፈስ ነበር ማለት ነው። እና እመቤታችን ይህንን ታምር አድርጋለች። እንግዲህ ያው ከእመቤታችን ስዕለ አድኅኖ ያው እኛ አገርንም ጨምሮ እዚህ ግብፅ ሀገርም የተለያዩ ዓለማት የዓለማችን ክፍሎች ማለት ነው ታምራቶች ተፈጽመዋል። የዚህ ቤተክርስቲያን ወይንም የዚች የኪዳነ ምሕረት ስዕለ አድኅኖ ለየት የሚያደርገው ገቢረ ተአምራቱ አልተቋረጠም። ለ32 ዓመት ድረስ እስካሁን 32ኛ ዓመቱን እያከበረ ነው። አልተቋረጠም ማለት ነው። እና ወቅቶች አሉት ደግሞ በደንብ የሚፈስበት። የመጀመሪያው የታህሳስ ወርና የገና ጾም መጀመሪያና የአብይ ጾም መጀመሪያው ላይ ነው ማለት ነው። ይህም የሆነበት ምክንያት የገዳሙ አበምኔት እንደነገሩን እመቤታችን ከሷ ይልቅ ለልጇ አምልኮትና ስግደት መገዛት እንደሚገባ የእርሷ ፈቃዷንም መሆኑን ስታስተምረን ነው እንደዚህ የሆነው ብለው ነግረውናል። በዚህ በፈረንጆች አቆጣጠር February 14 እስከ 20 ባለው ሰዓት የአገረ ስብከቱ ሊቀ ጳጳስ መጥተው በሌላ ንጹህ ኪስ ይቀይሩታል። ወዲያው ይሞላል ማለት ነው። በየዓመቱ በዚህ ሰዓት ነው ኪሱ ይቀየራል። ያለው ይቀዳና ለምዕመናን መጥቶ ይዳረሳል ማለት ነው። ማንም መጥቶ በየዓመቱ የለም ብለው መልሰው አያውቁም ማለት ነው። ሳይወስድ የሚሄድ ሰው የለም። ምንም ሁሉም ከበረከቱ ይካፈላል ማለት ነው። እና አሁን ይህን የምታዩት ደግሞ ጋዜጣ ያኛው ሐሰተኛው ዶክተር በጋዜጣ ላይ የወጣው የሐሰት ጋዜጣ ነው ማለት ነው። እና ደግሞ ድጋሚ ዘይት መፍሰሱ ተረጋግጦ ትክክለኛ መሆኑ ከታወቀ በኋላ ከመንግስት አካላት ጋር መጥተው ያው ድጋሚ እሱ የሐሰት ምስክር እንዳወጣ እመቤታችን በገቢረ ተአምራት እንዳሳፈረቻቸው የሐሰት ምስክረኞቹን የሚናገር ጋዜጣ ነው ለሁለተኛ ጊዜ የታተመው ማለት ነው። የሐሰቱ ተሽሮ እና እዚህ ገዳም ላይ ከተለያዩ ዓለማት ክፍሎች ሀገራት እየመጡ ጉብኝት ያደርጋሉ። የተለያዩ የእምነት ተቋማት አሉ። ካቶሊኮች ይመጣሉ፣ ሙስሊሞች፣ ፕሮቴስታንት። እነዚህ አሁን ምስክርነት የሚሰጡ ናቸው። ጎብኚዎችም አሉ። ያ በዚህ በ32 ዓመት ውስጥ የተፈጠሩ ብዙ ገቢረ ተአምራቶች አሉ። እነሱንም እናያለን የተወሰኑትን። እነዚህ አሁን ፈውስን ያገኙ ናቸው። ሌላው ደግሞ እኛም ኢትዮጵያውያን አለን፣ እዚህም የተቀመጥን አለን። ያው እስከ ዛሬም ከዚህም በ32 ዓመት ውስጥ የነበሩ ብዙ ኢትዮጵያውያን አልፈዋል። እዚህም ቁጭ ብለው ወይንም ከዚህ ሀገር የሚወጡ አሉ እና በዚህ መጥተው ጉብኝት እንደሚያደርጉ ከጎብኚዎቹና የአምልኮ ስርዓቱን መጥተው በዚህ ቦታ ላይ የሚፈጽሙ ይኸው ተብለው በማስታወሻ ወይንም በቤተ ክርስቲያኑ የመጎብኛ ቦታ ላይ ተቀምጠዋል ማለት ነው። እንግዲህ አሁን ቀጣዩ በግልጽ ታዩታላችሁ ማለት ነው። በቅርበት አለ ለማየት ይመቻል። እንዴት ከየትኛው ክፍሏ ላይ ከስላድኗ ከየትኛዋ ክፍለው ላይ ቅባ ቅዱስ እንዴት እንደሚፈስ ማለት ነው። አሁን እዚህ ጋር እንደምታዩት የምታደርገው ሰማያዊው ላይ ከእጇ ላይ ጀምሮ ቅባ ቅዱሱ ይወርዳል ማለት ነው። ይህ ወቅት አሁን ባልኳችሁ ወቅት ነው። በታህሳስና በየካቲት ወር ላይ በጣም በደንብ ነው የሚፈሰው ማለት ነው። ያው እንደምታዩት እንደ ዝናብ ነው በቃ የሚፈሰው ማለት ነው። መዓዛው ደግሞ በጣም ልዩ ነው። በቃ እንትን ልገልጽላችሁ አልችልም እና ብዙ ከበሽታ ብዙ ሰው ድኖበታል። እና ከተፈጠሩት ታምራቶች መካከል ስነግራችሁ በካይሮ የሚያገለግሉ አንድ ካህን ነበሩ እና አንድ ልጅ ታማ ጸሎት እንድታደርግላቸው መታ ትለምናቸዋለች። በዚህም ሰዓት ከሌላ ቦታ ደግሞ የመጡ እንግዶች ነበሩ። መጥተው ደግሞ ይችን ምስኪን ልጅ አይተው አዝነው ይህንን ቅባ ቅዱስ ለካህኑ እንዲቀባት ይሰጡታል ማለት ነው። ከዛም በሚቀቧት ሰዓት ልጅቷ ላይ ያደረ እርኩስ መንፈስ ይህን እሳት አርቅልኝ፣ አቃጠለኝ፣ አልቻልኩም ብሎ ከሷ ለቆ ይወጣል ማለት ነው። እኚህም ካህን መጥተው ታምራቱን አስመዝግበዋል ማለት ነው። ይህ የመስቀል ምልክት የምታዩት ተሶኒ ኤልሳቤጥ ወይንም ሳሚያ ታምራቱ ከተደረገለት በኋላ እመብርሃን ወላዲት አምላክ ይህን ለምልክት ልብሷ ነው ማለት ነው። እንዲህ መስቀል እንዳለው ነው የሚታየው እና ሁሉም ሰው ደግሞ እየመጣ ጸሎቱን ያደርሳል ማለት ነው። የኛው የውጨኛው ክፍል ነው፣ ከቤተ መቅደሱ ውጨኛው ክፍል ነው። ቤተክርስቲያኗ አባቢሾ ይህችን ትመስላለች። የነዋየ ቅድሳት መሰጫ አለ። በመጨረሻም እንግዲህ ውሏችን ይህንን ይመስል ነበረ። በምስጋናና በዝማሬ ተለያይተናል ማለት ነው። ኢትዮጵያውያንና ኤርትራውያን አብረን ነበር ያከበርነው። እንግዲህ እንደ እግዚአብሔር ፈቃድ በቀጣይ ሌሎች ገዳማትን አብረን እንደምናይ ከእግዚአብሔር ጋር ቃል እየገባው እናንተ ደግሞ like፣ share በማድረግ እያደረጋችሁ ለሌላው እንድታስተላልፉ በትህትና ጠይቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቀጣዮቹን ዝማሬ እየጋበዝኳችሁ እኔ ከወዲሁ ልሰናበታችሁ። መልካም ምሽት፣ መልካም ቀን ይሁንላችሁ። በየሀገራችሁ ሰዓት አቆጣጠር ሰላሙን።
ማርያም ድንግል።
ማርያም ድንግል።
ማርያም ድንግል፣ ማርያም ድንግል ወላዲተ ቃል። ማርያም ድንግል። ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል ወላዲተ ቃል። ማርያም ድንግል። ማርያም፣ ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል ወላዲተ ቃል።
ማርያም ድንግል።
ዓይኒ ሳንድያ ኪዳነ ምሕረት።
ኣቤት ኪዳነ ምሕረት።
ብቓል ኪዳነ ዓሪቐዮም ዝበለ።
ኣብ ማእከል ቀላይ እናጸለየት ዓሪቐዮም ዝበለ።
ኣብ ማእከል ቀላይ ዓሪቐዮም ዝበለ።
ኣብ ማእከል ቀላይ እናጸለየት ዓሪቐዮም ዝበለ።
ኣብ ማእከል ቀላይ እናጸለየት
ዓረገ ወይነ።
ዓረገ ወይነ።
ኣብታ ጸሎት ግን ተዘከራኒ። ዓረገ ወይነ።
ዓረገ ወይነ።
ኣብታ ዳዊት ግን።